አዕይንተ ጦቤት ከሰተ ወአጋንንተ ሰደደ ዘይታጽፍ ነደ ዘይታጽፍ ነደ ዘይታጽፍ ነደ ዘይታጽፍ ነደ ሩፋኤል ዘይታጽፍ ነደ ዘይታጽፍ ነደ ዘይታጽፍ ነደ ዘይታጽፍ ነደ ዘይታጽፍ ነደ ሩፋኤል ዘይታጽፍ ነደ። አዕይንተ ጦቤት።
ሐዋርያት እርሱ ወደ ሰማይ ሲወጣ፣ እርሱ ሲያርግ፣ እርሱ ከፍ ከፍ ሲል በዓይናቸው እየተከተሉ ዓይናቸው መድረስ ማየት እስከቻለበት ሰዓት ድረስ እያዩት በመጨረሻም በደመና ተገለላቸው፣ ተሰወራቸው፣ በክብር አረገ፣ በአባቱም ቀኝ ተቀመጠ ይላል። ለዚህ ክብር ለዚህ ዕለት ይህንንም እንድናይና እንድንመለከት የረዳንን አምላካችን ልዑል እግዚአብሔርን እስቲ ከፍ አድርገን እናመስግነው። በእውነት ይሄንን ነው ያለው ነቢየ እግዚአብሔር ዳዊትም፣ አምላክ በእልልታ አረገ፣ በእልልታ አለ። እልልታን የምትችሉ ሰዎች እስቲ በእልልታ የአምላካችንን ማድረግ ግለጹት፣ አመስግኑት እግዚአብሔርን። አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ አለ። በዝማሬ በይባቤ በደስታ በእልልታ በሽብሸባ መድህን ዓለም ኢየሱስ ክርስቶስ የመጣበትን በሚገባ ፈጽሞ የሰው ልጆችን በሙሉ ከዲያብሎስ ቁራኝነት ነፃ አውጥቶ ማለት ነው። ከዲያብሎስ ቁራኝነት ነፃ ላወጣን ለአምላካችን ለልዑል እግዚአብሔር ክብርና ምስጋና ይገባዋል። በእውነት ለ5500 ዘመን ያህል በጨለማ ውስጥ ተይዘንና ወድቀን የነበርነውን፣ በመከራ ውስጥ የነበርነውን፣ በስቃይና በጭንቅ የነበርነውን ሰዎች ይህንን ጭንቀታችንን ይህንን መከራችንን ሊያርቅልንና ሊያስወግድልን በብርሃን እንድንመላለስ ሊያደርገን ነው ወደዚህ ዓለም የመጣው ማለት ነው። ታዲያ መድኃኒታችን ኢየሱስ ክርስቶስ በክብር ወደ ሰማይ ከማረጉ በፊት ለሐዋርያት የነገራቸው ነገር አለ። ዛሬ እንደ እግዚአብሔር ፈቃድ የምንነጋገርበት የትምህርታችን ርዕስ የሚሆነውም ይሄ ነው። መድኃኔ ዓለም ኢየሱስ ክርስቶስ ሐዋርያትን እየባረከ ከፍ ከፍ እያለ በክብር ከማረጉ በፊት አንድ የነገራቸውና ያሳሰባቸው ያስጠነቀቃቸው መልእክት አለ። ይሄ መልእክት ለሐዋርያት ብቻ ሳይሆን ለእኛም ጭምር ነውና ይሄ ትእዛዝ ሐዋርያትን ብቻ የሚመለከት ሳይሆን እኛንም ይመለከተናልና በዚህ ርዕስ ላይ እንደ እግዚአብሔር ፈቃድ የምንነጋገር ይሆናል። መድህን ዓለም ኢየሱስ ክርስቶስ ለሐዋርያት ከተገለጠላቸው በኋላ በክብር ወደ ሰማይ ከማረጉ በፊት ከኢየሩሳሌም እንዳይወጡ አዘዛቸው ይላል። ምን ብሎ አዘዛቸው? ከኢየሩሳሌም እንዳትወጡ ብሎ አዘዛቸው ይላል። አዎ፣ ከኢየሩሳሌም እንዳትወጡ። ይህችን ቃል፣ ይህንን ትእዛዝ፣ ይህንን መመሪያም ሁላችንም በልቡናችን ሰሌዳ ላይ ልንጽፈውና ልናኖረው ያስፈልጋል። ከኢየሩሳሌም እንዳትወጡ አለ። በኢየሩሳሌም በተመሰለች በቅድስት ቤተ ክርስቲያናችን፣ አዎ፣ ከቤተ ክርስቲያን እንዳትወጡ ሲል ነው። ከመቅደሱ እንዳትለዩ ሲል ነው። ከመቅደሱ እንዳትርቁ ሲል ነው። ከኢየሩሳሌም እንዳይወጡ መድኃኒታችን የኢየሱስ ክርስቶስን መገለጥ፣ ወደዚህ ዓለም መምጣት፣ ወደዚህ ዓለም ከመጣም በኋላ ያደረጋቸውን ነገሮች በሙሉ በቅደም ተከተል ወንጌላዊው ቅዱስ ሉቃስ በሚገባ በወንጌሉ ላይ ጽፎታል። በወንጌሉ ላይ ከልደቱ ይጀምርና እስከ ዕርገቱ ድረስ፣ እስከ ሉቃስ ወንጌል ምዕራፍ 24 ድረስ ማለት ነው። ከምዕራፍ 1 እስከ ምዕራፍ 24 ድረስ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዴት ከሰማየ ሰማያት እንደወረደ፣ ከእመቤታችን ከቅድስት ድንግል ማርያም እንደተወለደ፣ ከዚያም ቀስ በቀስ በጥበብና በሞገስ በማስተዋል እንዳደገ በሚገባ ተርኮታል። ከዚህም በኋላ ለእናቱ በሚያስፈልጋት ነገር ሁሉ እየታዘዛት ድንግል ማርያምን እያገለገለ፣ በእውነት እመቤታችን ቅድስት ድንግል ማርያም የሚያስፈልጋትን ነገር ልጇ ወዳጇ ኢየሱስ ክርስቶስ እያዘጋጀ ያመጣላት ነበረ ይላል። እንጨት ሲያስፈልጋት ወደ ተራራ እየወጣ ከተራራ ላይ ጭራሮ እየሰበሰበ ማገዶ እየለቀመ በደመና እየጫነ ይዞላት ይመጣ ነበረ። ውሃ ሲያስፈልጋት ወንዝ እየወረደ እንደኛ በባልዲ ወይም በጀሪካን ሳይሆን በልብሱ እየቋጠረ በወንፊት እየያዘ ለእመቤታችን ለቅድስት ድንግል ማርያም ውሃን ያመጣላት ነበረ ይላል። ይህን በተመለከተ ጠቢቡ ሶሎሞን በመጽሐፈ ምሳሌ ምዕራፍ 30 ቁጥር 4 ላይ ምን አለ? ከእናንተ ወደ ሰማይ የወጣ ከሰማይስ የወረደ ማን ነው አለ። ከሰማይ የወረደ ወደ ሰማይስ የወጣ ማን ነው? እስቲ የምታውቁት አለ? ከሰማይ የወረደ ወደ ሰማይ የወጣ፣ ነፋሳትንስ በእጁ የጨበጠ ማን ነው አለ። አንድ ሰው ምንም ጥበበኛ ቢሆን፣ ምንም አዋቂ ቢሆን፣ ምንም ነገር ያለው ሊሆን ቢችል አየርን መጨበጥ አይቻለውም። ነፋስን ማዘዝ አይቻለውም፣ መጨበጥ አይቻለውም። ግን እዛ ላይ ጠቢቡ ምን አለ? ከእናንተ ነፋሳትን በእጁ መጨበጥ የሚችል ማን ነው አለ። ቀጠለና ውሃንስ በልብሱ የሚቋጥር ማን ነው አለ። ይህንን ታውቅ እንደሆነ ስሙ ማን ይባላል? የአባቱ ስምስ ማን ነው ብሎ ይጠይቃል። ይህንን ያደረገ ከላይ ከሰማይ የወረደ ወደ ሰማይም በክብር ሐዋርያት እያዩት እየባረካቸው በእልልታና በዝማሬ የወጣው ያረገው የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ክብርና ምስጋና ለእርሱ ይሆን። ነፋሳትንስ በእጁ የጨበጠው ማነው አለ። ለድንግል ማርያም እንጨት እየሰበሰበ የሚያስፈልጋትን ነገር ሁሉ በደመና እየጫነ ይዞ ይመጣ የነበረ የድንግል ልጅ ኢየሱስ ክርስቶስ ነውና ለእርሱ በእውነት ክብርና ምስጋና ይሁን። ውሃንስ በልብሱ የቋጠረው ማን ነው? ይህንን ታውቅ እንደሆነ ስሙ ማን ይባላል? የአባቱ ስምስ ማን ነው አለ። ይህንን ያደረገ መድህን ዓለም ኢየሱስ ክርስቶስ የባህሪ አባቱ ደግሞ እግዚአብሔር አብ ብለን ልንመልስ ያስፈልጋል ማለት ነው። እንዲህ እንዲህ እያለ ለድንግል ማርያም በሚያስፈልጋት ነገር ሁሉ እየታዘዘ አደገ። 12 ዓመት ሲሞላው ወደ ቤተ መቅደስ ሄደ ይለናል ወንጌላዊው ቅዱስ ሉቃስ። መድህን ዓለም ኢየሱስ ክርስቶስ 12 ዓመት ሲሞላው በየዓመቱ የሚከበር በዓል ነበረና በቤተ መቅደስ ከእናቱ ከቅድስት ድንግል ማርያም ጋራ ከሌሎች ወዳጆቹ ጋራ ወደ ቤተ መቅደስ ሄደ። ወደ ቤተ መቅደስ መሄድ መቻል ያስፈልጋልና፣ ለወላጅ መታዘዝ ይገባልና፣ ቤተሰብን ማገልገል ከመድህን ዓለም ከኢየሱስ ክርስቶስ ልንማር ይገባናል። ልጆች ለወላጆቻችሁ ታዘዙ ብላ ቅድስት ቤተ ክርስቲያናችን የምታስተምረው እንደዚሁ በቃል ብቻ አይደለም። ለወላጆቹ ይታዘዝ የነበረ፣ እናቱን በሚያስፈልጋት ነገር ሁሉ ይታዘዛትና ያገለግላት የነበረ መድህን ዓለም ኢየሱስ ክርስቶስ ራሷና ጉልላቷ አብነቷና ምሳሌ ስለሆነ ነው። ስለዚህም ዛሬም ያለን ትውልድ፣ ዛሬም ያለን ልጆች፣ ወጣቶች ለቤተሰቦቻችን በሚያስፈልጋቸው ነገር ሁሉ ልንታዘዛቸው፣ ልናገለግላቸው፣ የሚያስፈልጋቸውን ነገር ሁሉ ልንሞላላቸው ያስፈልጋል። ከዚያም 12 ዓመት ሲሞላው ወደ ቤተ መቅደስ ሄደ። ከሊቃውንቱ እግር ስር ቁጭ ብሎ የመጽሐፍትን ምስጢር ይተረጉምላቸው ነበረ። ነቢያት የተናገሩትን፣ ሊቃውንቱ የተናገሩትን የመጽሐፍትን ምስጢር የራቀባቸውን እያቀረበ የተሰወረባቸውን እየገለጠ መድኃኔ ዓለም ኢየሱስ ክርስቶስ እስኪገረሙና እስኪደነቁ ድረስ ይሄ ከወዴት ነው? ማን ነው? ይህንን ሁሉ እውቀትስ፣ ይህንን ሁሉ ጥበብስ፣ ይህንን ሁሉ ማስተዋልስ በዚህ ዕድሜው ከወዴት አመጣው ብለው ሽማግሌዎቹ ሊቃውንቱ እስኪደነቁበት ድረስ የመጽሐፍትን ምስጢር ይተረጉምላቸው ነበረ ይላል። ልጆቻችንን የቤተ ክርስቲያናችንን የሃይማኖታችንን ምስጢር እንዲረዱና እንዲገነዘቡ ልናደርጋቸው ያስፈልጋል። በሳምንት 2 ቀን በሚማሩት እነዚያ ሕፃናት ውዳሴ ማርያሙን በቃላቸው እንዴት ያነበንቡት እንደነበረ ቀደም ብለን የተመለከትነው ያየነው ነው። ሁላችንም ልጆቻችንን በዚህ አይነት መልኩ ልንቀርጻቸው ልናሳድጋቸው ያስፈልጋል። ትውልዱ በፈሪሃ እግዚአብሔር እንዲያድግ ካላደረግነው፣ በጥበብና በማስተዋል በተለይም ደግሞ እግዚአብሔርን በመፍራት ሰዎችን በማክበር ለሕሊናው በመታመን እንዲያድግ ካላደረግነው በኋላ ላይ ማፈሪያ ነው የምንሆነው። በኋላ ላይ ችግሩ፣ መከራው፣ ጭንቀቱ ለራሳችን ነው። ዛሬ በአንዳንድ የሀገራችን ክፍል ላይ የምንመለከተውና የምናየው የዚህ ውጤት ነው። ሰው ሃይማኖት ሳይኖረው ሲቀር፣ ሰው እግዚአብሔርን የማይፈራ ሲሆን፣ ሰውን የማያከብር ሲሆን፣ ለሕሊናው የማይታዘዝና የማይገዛ ሲሆን እንዲህ ያለ ለጆሮ የሚሰቀጥጥ እንዲህ ያለ ለዓይን የሚያስፈራ ድርጊት የሚፈጽም ነው የሚሆነውና ይህ በልጆቻችን እንዳይደገም፣ ይህ በልጆቻችን ላይ እንዳይሆን ልጆቻችንን ከልጅነታቸው ጀምረን እንደ እናታችን እንደ ቅድስት ድንግል ማርያም በማስተዋልና በጥበብ ልናሳድጋቸው ያስፈልጋል። በተለይም ወደ ቤተ እግዚአብሔር እንዲመጡ በማድረግ፣ ከሊቃውንት እግር ስር እንዲቀመጡ በማድረግ የሃይማኖታችንን ታላቅነትና ምስጢር እንዲረዱና እንዲገነዘቡ በማድረግ ልናሳድጋቸው ያስፈልጋል። በዛ አይነት መልኩ ያደገ ሰው ለሀገርም ለቤተሰብም ለዓለምም የሚተርፍ መሆን ይቻለዋልና ደስ የሚያሰኝ እግዚአብሔር የሚደሰትበት የሚከብርበት አመስጋኝ ትውልድ ማፍራት እንችላለንና ማለት ነው። እስኪገረሙ ድረስ መጽሐፍትን እየተረጎመ መድኃኔ ዓለም ኢየሱስ ክርስቶስ በቤተ መቅደስ ተገኘ። ሁልጊዜ በቤተ መቅደስ መገኘት ታላቅ ዋጋ አለው፣ ታላቅ ክብር አለው። ሰማያዊ ሀብትን ሰማያዊ እውቀትን የምናገኝበት የምንገበይበት የምንጎናጸፍበት ነውና ለዚህም እኮ ነው መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ከኢየሩሳሌም እንዳትወጡ ብሎ ያዘዛቸው። ኢየሩሳሌም ቤተ ክርስቲያን ሰማያዊ ሀብት የሚገኝባት፣ መንፈሳዊ እውቀት የሚገኝባት፣ ሰማያዊ እውቀት የሚገኝባት ታላቅ ስፍራ ናትና ከዛ እንዳትርቁ ከዛ እንዳትወጡ ሲል መድኃኔ ዓለም ኢየሱስ ክርስቶስ አስጠነቀቃቸው። እርሱ ስለተገኘ ያደረገውን ነው እንድናደርግ የሚያዘንን ነገር ነው እርሱ የሚፈጽመው። የሚናገረውን ነገር ያደርጋል፣ የሚያደርገውን ነገር ደግሞ ይፈጽመዋል። ማን ነው ዛሬ ለቃሉ ታማኝ የሆነ? ማን ነው ዛሬ የተናገረው ነገር እንዳይወድቅ የገባው ቃል እንዳይታጠፍ ስለ ቃሉ የሚኖር? ትናንት የተነገርነውን ጠዋት እየረሳ ነው፣ ለሰው የገባነውን ቃል እያሻርን ነው፣ እየማልን እየተገዘትን እየዋሸን ባለንበት በዚህ ዘመን እውነተኛ ሆኖ ለመገኘት ወደ እውነተኛይቱ ቤተ ክርስቲያን መቅረብ መገስገስ መቻል ያስፈልጋል። ከዚያም 30 ዘመን ሲሞላው መድኃኒታችን ኢየሱስ ክርስቶስ በባሕረ ዮርዳኖስ በመጥምቀ መለኮት በቅዱስ ዮሐንስ እጅ ተጠምቆ 40 ቀን 40 ሌሊት ጾሞ ጸልዮ፣ አዎ እርሱ የሥራ ሁሉ መጀመሪያ ጾምንና ጸሎትን እንዳደረገ ሁሉ ከጾምና ከጸሎት በኋላ ወደ ተራራው ለማስተማር ለአገልግሎት እንደወጣው ሁሉ ያንን እንዲያደርጉ ነው ለደቀ መዛሙርቱም የነገራቸው፣ ያሳሰባቸው፣ ያስተማራቸው። እኛም የስራችን የነገራችን መጀመሪያ ልናደርገው የሚገባን ነገር ቢኖር ጾምንና ጸሎትን ነው። ሁሉን መጀመር በጾም ነው። ሁሉን መጀመር በጸሎት ነው። ሁሉን ማከናወን ከእግዚአብሔር ጋር በመነጋገር ነው። ፈቃደ እግዚአብሔርን እየጠየቅን እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ሐሳብ ነገሮቻችንን ሁሉ ልናከናውናቸው ይገባልና መድኃኔ ዓለም ኢየሱስ ክርስቶስ ከባሕረ ዮርዳኖስ ተጠምቆ ከወጣ በኋላ ዕለቱኑ ለማስተማር አልሄደም። 40 ቀን 40 ሌሊት ጾመ፣ ጸለየ። ከዚያ በኋላ ጠላት ዲያብሎስን ድል አደረገ። ከዚያ በኋላ ነው 3 ዓመት ከ3 ወር በዚች ምድር ላይ በአራቱም ማዕዘን እየተመላለሰ ሲያስተምር የነበረው፣ ሸክማችንን ሲሸከም የነበረው፣ ከድካማችን ሲያሳርፈን የነበረው፣ ከረሃባችን ሲያጠግበን የነበረው፣ ከጥማችን ሲያረካን የነበረው፣ ከሕመማችን ከበሽታችን ሁሉ ሲፈውሰን የነበረው ከዚያ በኋላ ነው። ይህንን ካደረገ በኋላ መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው በሞቱ ሞታችንን ሊደመስስ፣ በትንሣኤው ትንሣኤያችንን ሊያረጋግጥልን፣ ማንም ሞቶ እንደማይቀር፣ በስብሶ እንደማይቀር፣ እሱ ሞትን ድል አድርጎ እንደተነሳው ሁሉ እኛም ሞትን አሸንፈን በእርሱ ስልጣንና ኃይል እንደምንነሳ፣ ትንሣኤ ሙታን እንዳለ ሊያሳየን 3 ቀን 3 ሌሊት በከርሰ መቃብር ካደረ በኋላ ተነሳ። ከተነሳም በኋላ ለሐዋርያት በልዩ ልዩ መልክ እንደተገለጠላቸው ቅድም ተመልክተናል። ከተገለጠላቸው በኋላ በ40ኛው ቀን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ካላቸው በኋላ ለእናንተ ከአርያም ኃይልን እስክትለብሱ ድረስ አለ። ከላይ ከአርያም ኃይልን እስክትለብሱ ድረስ በኢየሩሳሌም ተቀመጡ አላቸው ይላል። ሰማያዊ ሀብትን፣ ሰማያዊ ዕውቀትን፣ መንፈሳዊ ሀብትን፣ መንፈሳዊ ዕውቀትን እስከምታገኙ ድረስ በኢየሩሳሌም ተቀመጡ፣ በቤተ መቅደስ ተቀመጡ አለ። ሁላችን በቤተ መቅደስ ልንገኝ ያስፈልጋል። በቤተ መቅደስ ልንውል ያስፈልጋል። በቤተ መቅደሱ ልንገኝ ያስፈልጋል። መድኃኔ ዓለም ኢየሱስ ክርስቶስ ከኢየሩሳሌም ከቤተ ክርስቲያን ከቤተ መቅደሱ እንዳትወጡ ብሎ ሁላችንን አዞናል። አሁን በዚህ ሰዓት በቤተ መቅደሱ ያለነውን ሰዎች ፍለጋ ቢመጣ አብዛኛው ሕዝባችን የት ነው የሚገኘው በዚህ ሰዓት? አሁን መድኃኔ ዓለም ኢየሱስ ክርስቶስ ሰማያዊውን ሀብት፣ ሰማያዊውን ዕውቀት፣ ሰማያዊውን ክብር ሊያጎናጽፈን በዚህ ሰዓት ቢመጣ የት ነው የምንገኘው? ወንድሞቻችን በየት ነው ያሉት? ምን እየሰሩ ነው ያሉት? ምን እያደረጉ ነው ያሉት? ከኢየሩሳሌም እንዳትወጡ፣ ከቤተ ክርስቲያን እንዳትወጡ። ከቤተ ክርስቲያን ከራቃችሁ አሳ ከውሃ ከወጣ ያለው ጽዋ ተርታ ሞት እንደሆነ ሁሉ እኛም ከቤተ ክርስቲያን ከራቅን፣ ከመቅደሱ ከተለየን ሊገጥመን የሚችለው ይሄ ነው። ጠላታችን ዲያብሎስ የሚውጠውን ፈልጎ ዛሬ ዙሪያችንን እንደሚያገሳ አንበሳ አፉን ከፍቶ እየጠበቀን ነው ያለን። ከቤተ ክርስቲያን የራቅነውን ሰዎች፣ ከጽድቅ ሥራ የራቅነውን ሰዎች፣ ከእምነት ጎዳና የወጣነውን ሰዎች ሊውጠን ጠላታችን ዲያብሎስ አሰፍስፎ በሚጠብቅበት በዚህ ዘመንና ሰዓት ሁላችን በቤተ ክርስቲያን ልንገኝ ያስፈልጋል። ጠላታችን ዲያብሎስን እንድናመልጥ ነው። ከእግዚአብሔር ጋር እንድንገናኝ ነው። የእግዚአብሔር ጸጋ በረከት እንዲበዛልን ነው። ከኢየሩሳሌም እንዳትወጡ ያላቸው። እነርሱም ከላይ መንፈስ ቅዱስ እስኪመጣ ኃይልን እስኪያገኙ ድረስ በቤተ መቅደስ አንድ ላይ ሆነው ተሰባስበው ድንግል ማርያምን ይዘው በጸሎት ያሳልፉ ነበረ ይላል። ቤተ ክርስቲያናችን ዛሬ የጸሎት ቦታ ናትና በፈቃደ እግዚአብሔር የተመሰረተች፣ በፈቃደ እግዚአብሔር የተሰራች ናትና በፈቃደ እግዚአብሔር በተሰራችው በመቅደሱ ሁላችን ልንገኝ ያስፈልጋል። በፈቃደ እግዚአብሔር በተሰራችው በመቅደሱ ሁላችን ልንገኝ ይገባል። እንዲህ ነው ያለው በኦሪት ዘጸአት በምዕራፍ 25 ከቁጥር 8 ላይ እንደምንመለከተው መቅደሴን ትሰራልኛለህ በመካከላቸውም አድራለሁ አለ።
እግዚአብሔር በሚያድርበት በመቅደሱ ነው እንድንገኝ የታዘዝን ነው። እግዚአብሔር በሚገኝበት፣ በሚከብርበት፣ በሚመሰገንበት፣ ጸጋውንና ክብሩን አብዝቶ በሚሰጥበት ስፍራ ነው ከዚያ እንዳትወጡ የተባልነው። ያ ስፍራ ደግሞ ይህ የቃል ኪዳኑ ታቦት የሚገኝበት የቅድስናው ስፍራ ነው። የእግዚአብሔር ቤት ነው። እንዳትወጡ የተባልነው ከቤተ ክርስቲያን ነው። ቤተ ክርስቲያን በፈቃደ እግዚአብሔር ተሰርታለችና እግዚአብሔር ወዶና ፈቅዶ የተሰራች ቤት ናትና መቅደስ ትሰራልኛለህ በመካከላቸውም አድራለሁ አለ። እግዚአብሔር በመካከላችን ሲያድር ልናገኝ የምንችለውን ሰላም አስቡት። እግዚአብሔር በመካከላችን ሲያድር ልናገኝ የምንችለውን ጸጋ አስቡት። እግዚአብሔር በመካከላችን ሲያድር በሽታ የለም። ዛሬ ስንቶቻችን ወገባችንን፣ ጎናችንን፣ ሆዳችንን፣ ራሳችንን ስንቱን ነገር አመመን እያልን፣ ፈለጠን እያልን፣ ጎረበጠን እያልን ነው። እንዲህ አይነት መጎርበጥ የሌለበት፣ እንዲህ አይነት ሕመም የሌለበት፣ በሽታ የሌለበት ቅድስት ቤተ ክርስቲያን ቤተ መቅደስ ናትና ወደ እርሷ ወደምንፈወስበት፣ ወደምንድንበት፣ ክብርን ወደምናገኝበት፣ ሰላምንና ጸጥታን መረጋጋትንና ደስታን ወደምናገኝባት ቤቱ ዘወትር ልንቀርብ ያስፈልጋልና ነው። ይህቺ ስፍራም የእግዚአብሔር ስፍራ ናትና ይህቺ ስፍራ ዘወትር እግዚአብሔር ዓይኖቹ ተገልጸው የእኛን ድካም የእኛን ልመና የሚሰሙባት ናትና ዘወትር ጆሮዎቹ ተከፍተው የእኛን ልመናና ጸሎት የእኛን ጥያቄ የሚያደምጡበትና ምላሽ የሚሰጡባት ስፍራ ናትና መቅደስ ትሰራልኛለህ እኔም በመካከላችሁ አድራለሁ አለ። በመካከላችን ሊያድር ነው ከኢየሩሳሌም እንዳትወጡ ብሎ ያዘዘን። በመካከላችን ሊያድር ነው ከቤተ መቅደስ እንዳትጠፉ ያለን። የተራቡ ሰዎች የጠገቡት መድኃኔ ዓለም ኢየሱስ ክርስቶስ ከእነርሱ ጋር ስለነበረ ነው። ጌታ ከእነርሱ ጋር ሆኖ የጎደለባቸው እነማን አሉ? ከእግዚአብሔር ጋር ሆነው ያፈሩ እነማን አሉ? እግዚአብሔርን ለምነው መልስ ያልሰጣቸው እነማን አሉ? በእውነት በመጽሐፍ ቅዱሳችን ውስጥ እየገለጥን ብንመለከት ከጌታ ጋር የነበሩ ሰዎች ሲራቡ መድኃኔ ዓለም ኢየሱስ ክርስቶስ ርቧቸዋል፣ አዝንላቸዋለሁ፣ እንደ ጠወለጉ ወደ ቤታቸው ላሰናበታቸው አይገባም፣ የሚበላላችሁን እያለ ደቀ መዛሙርቱን እየጠየቀ ሶስቱን ዓሣ አምስቱን እንጀራ እያበዛ ከመካከላቸው 12 11 ቅርጫት ሙሉ እየተረፈ እንዲነሳ ያደርግ ነበረ። ከእግዚአብሔር ጋር ስንሆን የሥጋ ረሃብ የለም። ከእግዚአብሔር ጋር ስንሆን መጠማት የለም። ውሃ አጠጭኝ ብሎ የሚለምንሽ ማን መሆኑን ብታውቂ ኖሮ አንቺ እርሱን ትለምኚው ነበረ። እርሱም አንድ ጊዜ ተጠጥቶ ዳግመኛ የማያስጠማውን በሕይወትሽ ውስጥ ሁልጊዜ የሚመነጭ የሕይወት ውሃ ሆኖ ይኖራል አለ። መድኃኔ ዓለም ኢየሱስ ክርስቶስ በሕይወታችን ውስጥ የሕይወት ውሃ ሆኖ ለዘላለም የማንጠማበት የምንረካበት ውሃ ሆኖ ሊኖር ዘንድ ነው። በቤተ መቅደስ ኑሩ፣ ከቤተ መቅደሱ እንዳትወጡ ብሎ ያዘዘው። ብዙዎች ያማቸው የነበሩ ሰዎች፣ ይጨነቁ የነበሩ ሰዎች፣ እርኩስ መንፈስ ያንገላታቸው የነበሩ ሰዎች ከነበረባቸው ሕመምና ደዌ የተፈወሱት ወደ መድኃኔ ዓለም ወደ ኢየሱስ ክርስቶስ በመገስገስ ነው። ጌታ በሚገኝበት ስፍራ በመገኘታቸው ነው። ጌታ በሚባርክበት ቦታ ላይ ተገኝተው በመባረካቸው ነው። እናስታውሳት የለ ያችን ለዘመናት ከሰውነቷ ደም ይፈሳት የነበረችው ሴት፣ ከሰውነቷ ይፈስ በነበረውም ደም የተነሳ ሀብቷን ንብረቷን ያጣችው፣ ወገኗን ዘመዷን ቤተሰቧን ያጣችው፣ በሰው ሁሉ ዘንድ የተጠላች የሆነችው፣ የነበረባት ችግር ይቀረፍላት ዘንድ ያልሄደችበት፣ ያልሞከረችው፣ ያላደረገችው፣ ያልወጣችበት፣ ያልወረደችበት አቀበት ቁልቁለት አልነበረም። ነገር ግን ለችግሯ መፍትሄ የሚሆን ነገር ማግኘት አልቻለችም። ለችግሯ መፍትሄ ሊሆን የሚችል ነገር ያገኘችው መድኃኔ ዓለም ኢየሱስ ክርስቶስ በሚገኝበት ስፍራ ላይ በመገኘቷ ነው።
ጌታ በሚያድርበት ስፍራ ላይ በማደሯ ነው። እርሱ ባለበት ቦታ ላይ ተገኝቼ እርሱ የረገጠውን አፈር ብረግጠው፣ የእርሱን የልብሱን ጫፍ ብነካው፣ ይሄ ያለብኝ ሕመም፣ ይሄ ያለብኝ ጭንቀት፣ ይሄ ያለብኝ በሽታ ከኔ ይርቃል፣ ይወገዳል ብላ አስቀድማ በልቧ አመነች። በእውነት አምነን ወደ መቅደሱ እንምጣ። አምነን ወደ ቤተ ክርስቲያን እንገስግስ። አምነን ወደ እግዚአብሔር እንቅረብ። ያኔ የሚያስፈልገንን ነገር ሁሉ እርሱ ያደርግልናልና። ወደ እርሱ ስትመጣ፣ ወደሚገኝበት ስፍራ ስትቀርብ የተመለከቷት ያዩት ሰዎች ታረክሰናለች ሲሉ፣ ታቆሽሸናለች ሲሉ፣ ታጎድፈናለች ሲሉ መንገድ ለቀቁላት፣ ከአጠገቧ ዘወር አሉ። እሷ ስትጠጋ ሰው መንገዱን ሲለቅ መድኃኔ ዓለም ኢየሱስ ክርስቶስ የነበረበት ስፍራ ላይ ደረሰች። ቀስ ብላ ከኋላዋ ሄዳ የልብሱን ጫፍ ብትነካው ለ12 ዓመታት ይፈሳት የነበረው ደም ቀጥ ብሎ ቆመላት ነው የሚለው። ክብር ለመድኃኔዓለም ይሁን። በእውነት እርሱ በተገኘበት ቦታ ላይ ስንገኝ ጭንቀታችን እንዲህ ነው እንደ ጉም ተኖ የሚጠፋው። እርሱ በሚገኝበት ስፍራ ላይ ስንገኝ እንዲህ ነው ችግራችንና መከራችን ከኛ የሚርቀው የሚቀለው። ለዚህ ነው መድኃኔ ዓለም ኢየሱስ ክርስቶስ ከማረጉ አስቀድሞ ደቀ መዛሙርቱን ከኢየሩሳሌም እንዳትወጡ ያላቸው። ዛሬም እኛ ከኢየሩሳሌም ልንወጣ አይገባም። በኢየሩሳሌም በቤተ ክርስቲያን ዘወትር ተሰባስበን ስሙን ልንጠራ ያስፈልጋል። ይሄ ስፍራ ማንም ወዶ ፈቅዶ የሰራው አይደለም፣ በዘፈቀደ የመጣም አይደለም። ራሱ እግዚአብሔር ስሩልኝ ብሎ የተሰራ ነውና መቅደስ ስሩልኝ፣ በመካከላቸውም አድራለሁ። በመካከላችን የሚያድረው ሊባርከን ነው። በመካከላችን የሚያድረው ሊያበረታን ነው። በመካከላችን የሚያድረው ጭንቀታችንን፣ ሐዘናችንን፣ ሕመማችንን፣ ሸክማችንን ሊያርቅልንና ሊያስወግድልን ነው። ለዚህ እኮ ነው በማቴዎስ ወንጌል ምዕራፍ 11 ላይ እንደተመለከትነው እናንተ ደካሞች ሸክማችሁ የከበደባችሁ ሁሉ ወደ እኔ ቅረቡ ያለው፣ ወደ እኔ ኑ ያለው ሸክማችንን ወደምናራግፍበት፣ ጭንቀታችንን ወደምናራግፍበት፣ ሐሳባችንን ወደምናቀልበት ወደ መድኃኔ ዓለም ወደ ኢየሱስ ክርስቶስ ልንቀርብ ያስፈልጋል። እርሱ ለእኛ ያስባልና፣ እርሱ ለእኛ ይጨነቃልና፣ እርሱ ለእናንተ ያስባልና የሚያስጨንቃችሁን ነገር ሁሉ በእግዚአብሔር ላይ ጣሉት ነው እኮ ያለን ሐዋርያው ቅዱስ ጴጥሮስ በአንደኛ መልእክቱ። አዎ፣ እርሱ ስለ እናንተ ያስባልና ለእኛ ስለሚያስብ፣ አዎ፣ ለእኛ የሚያስፈልገውን ነገር ያውቃልና የሚያስፈልገንን ነገር የምናገኝበት ስፍራ ደግሞ የት እንደሆነ እናውቅና እንረዳ ዘንድ ከኢየሩሳሌም እንዳትወጡ ብሎ መድኃኔ ዓለም ኢየሱስ ክርስቶስ ሐዋርያቱን አዘዛቸው፣ አስጠነቀቃቸው። በዚያ ሰማያዊ ሀብት ሰማያዊ ዕውቀት አለና እኛም ዛሬ በመቅደሱ ብንገኝ፣ በእግዚአብሔር ቤት ብንገኝ እግዚአብሔር ለሕይወታችን የሚያስፈልገንን ነገር ሁሉ ያደርግልናል። የነፍሳችንም የሥጋችንም ጥያቄ ይመለሳል። ጥያቄያችን የሚመለሰው፣ ልመናችን የሚሰማው፣ ሐሳባችን ፍላጎታችን የሚሰምረውና እውን የሚሆነው ከእግዚአብሔር ጋር ሆነን ስንገኝ ነው። እግዚአብሔርን ስንይዝ ነው። እንደ እግዚአብሔር ፈቃድ የምንገባ የምንወጣ፣ እንደ እግዚአብሔር ፈቃድ የምንንቀሳቀስ ከሆነ ነው። ከፈቃድ እግዚአብሔር ውጪ ሆነን አንዳች ነገር ልናደርግ እንደማንችል በዮሐንስ ወንጌል በምዕራፍ 15 ላይ ነግሮናል። ከኔ ጋራ ካልሆናችሁ ምንም ነገር ማድረግ አትችሉም ተብለናልና ምንም ነገር አድርገን እንዲሟላልን፣ ምንም ነገር አድርገን ስኬታማና ውጤታማ እንድንሆን ከእግዚአብሔር ጋር መሆን መቻል ያስፈልጋል። በዮሐንስ ወንጌል በምዕራፍ 22 ላይ ተመልክተናል አይደለም? መድኃኒታችን ኢየሱስ ክርስቶስ ወደ ቀደመ ስራቸውና ግብራቸው የተመለሱትን እነ ቅዱስ ጴጥሮስን፣ አዎ፣ እርሱ እነ ቅዱስ ጴጥሮስን ሐዋርያትን ደቀ መዛሙርቱን ከዚህ በኋላ እናንተ ዓሣ አጥማጆች አትሆኑም፣ ሰውን የምታጠምዱ ትሆናላችሁ ብሎ ከዓሣ ማጥመድ ወደ ሰው ማጥመድ አመጣቸው። ከትንሹ ክብር ወደ ትልቁ ክብር አመጣቸው። ከምድራዊው ስልጣን ወደ ሰማያዊው ስልጣን አመጣቸው። ከዚያም በኋላ የመንግሥተ ሰማያት መክፈቻ ቁልፍን ሰጣቸው። አንተ በምድር ያሰርከው በሰማይም የታሰረ ይሆናል፣ በምድር የፈታኸው በሰማይም የተፈታ ይሆናል ሲል ታላቅ ሰማያዊ ስልጣንን አምላካችን ልዑል እግዚአብሔር ለሐዋርያት ለነ ቅዱስ ጴጥሮስ ሰጥቷቸው ነበረ። እነሆ የመንግሥተ ሰማያት መክፈቻ ቁልፍን እሰጥሃለሁ ብሎ የመንግሥተ ሰማያት መክፈቻ ቁልፍን መድኃኔ ዓለም ኢየሱስ ክርስቶስ ለቅዱስ ጴጥሮስ ሰጥቶት ነበረ። መድኃኒታችን ኢየሱስ ክርስቶስ ያ ሁሉ መከራ ሲደርስበት፣ ያ ሁሉ እንግልት ሲደርስበት፣ የጭንቅ ሰዓት ላይ ሲሆን ሸሹ፣ ራቁ። አብዛኞቹ መድኃኔ ዓለም ኢየሱስ ክርስቶስን በቅርበት ሳይሆን በርቀት ሆነው መከታተል ጀመሩ። ይሁን፣ አልተቆጣም፣ ምንም አላለም። መድኃኔ ዓለም ኢየሱስ ክርስቶስ የራቁትንም ሰዎች በፍቅር ወደ እርሱ አቀረባቸው። አዎ፣ በፍቅር ወደ እርሱ እንድንቀርብ ነውና የሚፈልገው፣ በሕይወት እንድንኖር ነውና የሚፈልገው። የማንንም መጥፋት፣ የማንንም መውደቅ፣ የማንንም በኃጢአት ተሰነካክሎ መቅረት አምላካችን ልዑል እግዚአብሔር አይፈልግምና በትንቢተ ሕዝቅኤል በምዕራፍ 18 ላይ እንደተናገረው የሟቹን ሞት አልፈቅድምና ተመልሳችሁ በሕይወት ኑሩ፣ አዎ ንስሐ ግቡ ነው። ሰው ንስሐ እንዲገባ ነው የሚጠበቅበት። ኃጢአት ለምን ሰራህ አይደለም። ምናልባት ይሄ ሰውነታችን ኃጢአት የሚስማማው ነውና፣ በደል የሚስማማው ነውና ኃጢአትን ሰርተን ፈጽመን እግዚአብሔርን አሳዝነን ሊሆን ይችላል። ግን ንስሐ ልንገባ ያስፈልጋል። ልንጸጸት ያስፈልጋል። ቅዱስ ጴጥሮስ ከአንድም ሶስት ጊዜ እኮ መድኃኔ ዓለም ኢየሱስ ክርስቶስን አላውቀውም ብሎ ክዷል። ነገር ግን አላውቅህም ብሎ እንደ ካደ አልቀረም። መካዱን ሲያስታውስ፣ ዶሮ ሲጮህ፣ ጌታ የተናገረው ቃል ትዝ ሲለው፣ አያችሁ፣ በቤተ መቅደስ ስንገኝ በቤተ መቅደስ የእግዚአብሔር ቃል ይነገራልና የሚነገረው የእግዚአብሔር ቃል ደግሞ እኛን ከኃጢአት ይጠብቀናልና የሚነገረው የእግዚአብሔር ቃል እንዳንስት ያደርገናልና የምንሰማው የእግዚአብሔር ቃል ከኃጢአት ከበደል የሚጠብቀን ነውና ነቢየ እግዚአብሔር ዳዊት እንደተናገረው አንተን እንዳልበድል ቃልህን በልቤ ሰወርሁ አለ። የእግዚአብሔር ቃል በነፍሳችን፣ የእግዚአብሔር ቃል በሕይወታችን፣ የእግዚአብሔር ቃል በሰውነታችን ካለ ኃጢአት ብንሰራ ብንበድል እንኳን ያ የእግዚአብሔር ቃል እንድንጸጸት ያደርገናል፣ እንድንመለስ ያደርገናል፣ እንድናለቅስ ያደርገናል፣ ወደ እግዚአብሔር እንድንቀርብ ያደርገናል። ጌታ የተናገረውን ቃል አስታወሰና ቅዱስ ጴጥሮስ ሄዶ ምርር ብሎ አልቅሶ አምላኩ እግዚአብሔርን ይቅርታ ጠየቀ። ከዚያም በኋላ መድኃኔ ዓለም ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ለሐዋርያት በተለያየ አይነት መልኩ ቅድም እንዳልነው ተገልጾላቸዋል። በፍርሃት ውስጥ በነበሩበት ጊዜ እንዳይፈሩ በአንድ ቤት ውስጥ ተሰብስበው በነበረበት ሰዓት ላይ በሩን ክፈቱልኝ ሳይል፣ መስኮቱን ገርበብ አድርጉልኝ ሳይል፣ ቀዳዳ ሳይፈልግ በመካከላቸው ተገኝቶ ሰላም ለእናንተ ይሁን ብሎ መድኃኔ ዓለም ኢየሱስ ክርስቶስ ፍርሃታቸውን፣ ጭንቀታቸውን አርቆላቸዋል፣ አስወግዶላቸዋል። ግማሾቹ ተጠራጥረው ነበረና አላመኑም ነበረና እንዴት እንደዚህ ሊሆን ይችላል ብለው ነበረና የሚጠራጠሩ ሰዎች በነበሩበትም ቦታ ላይ መድኃኔ ዓለም ኢየሱስ ክርስቶስ ተገኝቶ ስለምን ትጠራጠራላችሁ? ኑ እዩኝ፣ እኔ ራሴ ነኝ፣ የድንግል ማርያም ልጅ እኔ ራሴ ነኝ። የተወጋ ጎኔን መታችሁ እዩት፣ ከወደዳችሁም ጣታችሁን አምጡና አስገቡ፣ የተቸነከሩ እጆቼንና እግሮቼን ተመልከቱ፣ የምታምኑ እንጂ የምትጠራጠሩ ልትሆኑ አይገባም ብለው ይጠራጠሩ የነበሩ ሐዋርያትን ፍጹም እምነት እንዲኖራቸው መድኃኔ ዓለም ኢየሱስ ክርስቶስ ሲያደርጋቸው ነበረ። ይህንንም እያደረገ ይህንንም እያሳየ ከዚህም ፍርሃታቸውና ጭንቀታቸው ጥርጣሬያቸው እየመለሳቸው ሙሉ ልብ አልሆኑም ነበረ። ሙሉ ልብ ሆነው፣ አንድ ልብ ሆነው፣ አንድ ሐሳብ ሆነው እግዚአብሔርን ወደ ማምለክ በእግዚአብሔር ወደ መተማመን ገና አልመጡም ነበረ። በሌላኛው ጊዜ ደግሞ መድኃኔ ዓለም ኢየሱስ ክርስቶስ ከእነርሱ ጋር ባልነበረ ጊዜ ቅዱስ ጴጥሮስ ብድግ አለና ዓሣ ለማጥመድ ወደ ባህሩ እሄዳለሁ ብሎ ተነሳ። ትቶት የነበረውን ስራ ማለት ነው። ምናልባት ከዚህ በኋላ ክርስቶስ ባይመጣ ምን ሆናለሁ?
እንዴት እሆናለሁ የሚል ሌላ ጥርጣሬ፣ ሌላ ፍርሃት፣ ሌላ ስጋትና ጭንቀት በልቡ ውስጥ ስለነበረ የቀድሞውን ስራ አሰበና ወደ ባህር አሳ ለማጥመድ እሄዳለሁ ሲል ሌሎቹም ጓደኞቹ ተከትለን እንሄዳለን ብለው አሳ ለማጥመድ ሄዱ። አሳ ለማጥመድ ሄደው ያ የሚያውቁት ጥርሳቸውን የነከሱበት ለዘመናት ሲሰሩት የነበረው አሳም ሲያጠምዱበት የነበረው ባህር የሚያስፈልገውን ቁሳቁስና መሳሪያ አልቻሉም ነው የሚለው። ሲነጋ መድኃኔ ዓለም ኢየሱስ ክርስቶስ መጣና በባህሩ አካባቢ ቆሞ ይመለከታቸው ያያቸው ጀመረ። ይታገላሉ፣ ይደክማሉ፣ ይለፋሉ። ነገር ግን ጠብ የሚል ነገር የለም። እግዚአብሔርን ሳንይዝ፣ ከእግዚአብሔር ጋር ሳንሆን፣ ፈቃደ እግዚአብሔርን ሳንጠይቅ፣ እንደ እግዚአብሔር ሐሳብ የማንጀምረው ነገር በሙሉ የምንደክምበት፣ የምንለፋበት፣ የምንታገለው ነገር ነው እንጂ ውጤት የምናገኝበት ነገር አይደለም። ውጤት ለማግኘት እግዚአብሔርን መያዝ መቻል ያስፈልጋል። ውጤት ለማግኘት ከእግዚአብሔር ጋር መሆን መቻል ያስፈልጋል። ውጤት ለማግኘት እንደ እግዚአብሔር ቃል መመላለስ መቻል ያስፈልጋል። ብዙ ደከሙ። በመካከላቸው ቆሞ ይታዘባቸው ነበረ። ያስተዋለውም የለም፣ ማን እንደሆነ ያወቀውም የለም። በኋላ ላይ የሚበላ አንዳች ነገር አላችሁን ብሎ ጠየቃቸው። ሌሊቱን ሙሉ ታገልን፣ ነገር ግን ምንም ነገር ማግኘት አልቻልንም አሉት። የለንም አሉት። ምክንያቱም ከእግዚአብሔር ጋር አይደሉምና፣ ክርስቶስን አልያዙምና፣ መሆን ከሚገባቸው ጋር አልሆኑምና። እኛ ዛሬ ከማን ጋር ነው? እኛ ዛሬ ማንን ይዘን ነው ስራ የምንሰራው? እኛ ከማን ጋር ነው የምንገባው የምንወጣው? ልንመረምረው ያስፈልጋል ራሳችንን። በሃይማኖት ብትኖሩ ራሳችሁን መርምሩ ይለናል የእግዚአብሔር ቃል። በሃይማኖት ያለ ሰው ሁልጊዜ አካሄዱን፣ ሁልጊዜ ስራውን፣ ሁልጊዜ ሕይወቱን ከእግዚአብሔር ቃል አንጻር ይመዝነዋል፣ ይመረምረዋል። ልንመዝነውና ልንመረምረው ያስፈልጋል። ሁሌ በቤቱ እገኛለሁ ወይ? በቅድስናው ስፍራ አለሁ ወይ? ከቤቱ አልራኩም ወይ? ከሕጉ ከፈቃዱ አልሸሸውም ወይ? ደስ የሚያሰኘውን ነገር እያደረግኩ ነው ወይ ብለን ራሳችንን ልንጠይቀው ያስፈልጋል። መድኃኔ ዓለም ኢየሱስ ክርስቶስ እንግዲያውስ አላቸው፣ መረባችሁን ከተንኳይቱ በስተቀኝ በኩል ጣሉት አላቸው። ብዙ ሞክረናል፣ ብዙ ጥለናል፣ ነገር ግን አላገኘንም። ባይሆን ስላንተ ቃል እንታዘዛለን አሉ። ስለማን ቃል? ስለ እግዚአብሔር ቃል፣ ስለ ጌታ ቃል፣ ስላንተ ቃል እንታዘዛለን አሉ። አሁንም ስላንተ ቃል እንታዘዛለን ብለው ያሉት ኢየሱስ ክርስቶስ እንደሆነ አውቀውት አይደለም፣ ጌታ እንደሆነ ተገልጦላቸው አይደለም። ስላላቸው ብቻ ያ ሰው እሺ ብለው መረባቸውን ስለ ቃሉ በስተቀኝ በኩል ጣሉት ይላል። ከዚያም በመረባቸው ለመጎተት እስኪሳናቸው ድረስ በቁጥር 153 ዓሣ፣ ትላልቅ ዓሣ መረባቸው ሞላላቸው ነው የሚለው። ይሄንን ባዩ ሰዓት ያን የተመለከተ ቅዱስ ዮሐንስ ይሄንማ ሊያደርግ የሚቻለው፣ እንዲህ ያለውን ስራ መስራት የሚቻለው፣ እንዲህ ያለውን ችግር መቅረፍ የሚቻለው፣ እንዲህ ያለውን ጉድለት መሙላት የሚቻለው፣ እንዲህ ያለውን ስብራት መጠገን የሚቻለውማ ጌታ ነው ብሎ፣ ጌታ እኮ ነው ብሎ ቅዱስ ዮሐንስ መሰከረ፣ ተናገረ። ጌታ እኮ ነው ብሎ ቅዱስ ዮሐንስ ሲናገር ቅዱስ ጴጥሮስ መታጠቂያውን ታጥቆ ወደ ጥልቁ ተወርውሮ ገባ ነው የሚለው። ምክንያቱም ያን ማድረግ የሚቻለው መድኃኔ ዓለም ኢየሱስ ክርስቶስ ነውና። መድኃኒታችን ኢየሱስ ክርስቶስን ስንይዝ፣ ከእርሱ ጋር ስንሆን፣ እንደ ቃሉ እንደ ፈቃዱ ስንታዘዝ ከራሳችን አልፎ ለሌላው የሚተርፍ ጸጋ፣ ለሌላው የሚተርፍ ሀብት፣ ለሌላው የሚተርፍ ስልጣን፣ ለሌላው የሚተርፍ ገንዘብ ማግኘት ይቻላል። ከእግዚአብሔር ጋር ሳንሆን ምንም ሀብት ቢኖረን፣ ምንም ስልጣን ቢኖረን፣ ምንም እውቀት ቢኖረን፣ ምንም የምንመካበትና የምንተማመንበት የኛ የሆነ ነገር ሊኖረን ቢችል እግዚአብሔር ካልፈቀደ ከንቱ ነው። እግዚአብሔር ካልፈቀደ የማይረባንና የማይጠቅመን ነው። እግዚአብሔር ያለበት ከሆነ ደግሞ ጥቂቷ ለብዙ መትረፍ እንደምትችል ከዚህ የእግዚአብሔር ቃል ልንረዳ ያስፈልጋል። ስለዚህም ሁልጊዜ እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር ትእዛዝ፣ እንደ እግዚአብሔር ፈቃድ ልንገባ ልንወጣ ያስፈልጋል።
እግዚአብሔር በሚገኝበት ቦታ ላይ እንደ እግዚአብሔር ሐሳብ ልንመላለስ ይገባናል። ቤተ ክርስቲያናችን በፈቃደ እግዚአብሔር የታነጸች፣ በፈቃደ እግዚአብሔር የተሰራች፣ የእግዚአብሔር የቃል ኪዳኑ ታቦት መገኛ፣ የአምልኮታችን መፈጸሚያ ስፍራ ናትና በዚች ስፍራ መገኘትን በዚች ስፍራ መሆንን ሁላችን እንደ ሐዋርያት ገንዘብ ልናደርገው ያስፈልጋል። በማቴዎስ ወንጌል በምዕራፍ 17 ላይ እንደምንመለከተው መድኃኒታችን ኢየሱስ ክርስቶስ ከሐዋርያት ሦስቱን ይዞ ወደ ተራራው ላይ ወጥቶ ብርሃነ መለኮትን በገለጠላቸው ጊዜ እነ ቅዱስ ጴጥሮስ፣ እነ ቅዱስ ኤልያስን፣ እነ ሙሴን ሲመለከቱ፣ ደጋግ አባቶቻችንን ሲያዩ፣ በዛ ላይ ያለው ምስጢር ሲገለጥላቸው ምን አለ ቅዱስ ጴጥሮስ? ጌታ ሆይ ለእኛ በዚህ መሆን መልካም ነው አለ። በኢየሩሳሌም መሆን መልካም ነው። በቤተ መቅደሱ መገኘት መልካም ነው። ከእግዚአብሔር ጋር መሆን መልካም ነውና ጌታ ሆይ በዚህ መሆን ለእኛ መልካም ነውና ሶስት ዳስ እንስራ፣ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ ብሎ ሐዋርያው ቅዱስ ጴጥሮስ ተናገረ። በዛ መሆንን ናፈቀ፣ በዛ መገኘትን ተመኘ፣ ጓጓ። በዚያ ምስጢር ይገለጻልና፣ በዚያ ሰማያዊ ሀብት አለና፣ በዚያ ቅዱሳን አባቶቻችን ቅዱሳን እናቶቻችን አምላካችን ልዑል እግዚአብሔር የሚገኝበት ነውና። ለዚህ እኮ ነው ነቢየ እግዚአብሔር ዳዊት በመዝሙር 26 ላይ እግዚአብሔርን አንዲት ነገር ለመንሁት፣ እርሷንም እሻለሁ፣ ለዘላለም በቤቱ እኖር ዘንድ የመቅደሱንም አገልግሎት እመለከት ዘንድ ብሎ የተናገረው። እኛም በሕይወታችን ልንመኝና ልናስብ የሚገባን ነገር ቢኖር በቤተ መቅደስ መገኘትን ነው። ስለዚህም ሁልጊዜ በእግዚአብሔር ቤት በመቅደሱ እንገናኝ። በነበረን ጊዜና ሰዓት በመካከላችን ተገኝቶ ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስለማይነገር ስጦታ ሁሉ ክብርና ምስጋና ለእርሱ ይሁን። ወስብሐት ለእግዚአብሔር።
አሜን። እግዚአብሔር አምላካችን ዘወትር እንድናመሰግነው፣ ዘወትር እንድንዘምር፣ ዘወትር እንድንጸልይ የፈቀደንና በዚህ ዕለትም በዛሬው ቀን በታላቁ በዓል ዕለት ምክንያት በማድረግ በተጨማሪ ደግሞ የዚሁ ብርቅዬ የሆኑ ሰንበት ትምህርት ቤት ልጆቻችን ከተጀመረ ጀምሮ 60 ዓመት በማክበር ላይ ልጆቻችን በእውነቱ የልጆቹም እናቶች፣ አባቶች፣ ቤተሰቦች ሁላችሁም ይህንን በዓል ለማክበር እዚህ ተገኝታችኋልና እግዚአብሔር የተመሰገነ ይሁን። ሲልል ብላችሁ እግዚአብሔርን አመስግኑት። ምክንያቱም ዛሬ የእልልታ ቀን ነው። ዛሬ የዝማሬ ቀን ነው። እግዚአብሔርን በእልልታ በዝማሬ እያመሰገኑት እየተመሰገነ ወደ ሰማይ ያረገበት ነው። ወበአርባ ዕለት አመ የዐርግ ሰማየ ጽንዑ ተስፋሁ ለአብ። ዛሬ ትልቅ ቀን ነው። ዛሬ ትልቅ በዓል ነው። ትልቅ ብለን እንድናወሳ ወይንም ደግሞ እንድንናገርም እንድናስታውሰንም የሚያደርገን ከትንሣኤ እስከ ዛሬ ድረስ 40 ቀን ብቻ በማለት ሳይሆን ዛሬ ትልቅ ቃል ኪዳን የተሰጠበት ቀን ነው። እግዚአብሔር በይፋ በዓለም በሙሉ እየታየ እየተመሰገነ ወደ ሰማይ ከፍ ብሎ ያረገበት ነው። እጁን ዘርግቶ በዓለም በሙሉ እየተመሰገነ እልል እያሉ በዝማሬ ያመሰገኑበት፣ እሱም ከዛሬ የጀመራችሁ የእግዚአብሔርን አብ ደጅ ተስፋ ደጅ ጥኑ፣ እኔ ተመልሼ እመጣለሁ። እስከዛ ድረስ ንስሐ በመግባት በጎ ስራ በመስራት በጾምና በጸሎት መላ ዕድሜያችሁን ሁሉ ቆዩ አለ። ነገር ግን የምመጣበት ዕለት የምመጣበት ሰዓት አይታወቅም፣ ማንም አያውቅም። እሱ ግን እኔ ተመልሼ እመጣለሁ ወስዳችኋለሁ ብሎ ተስፋ ሰጥቶናል። ትልቅ ተስፋ ነው ያገኘነው ዛሬ። ደስ አይልም? እልል አትሉም? እንዴት አለ? አዎ፣ ደጅ እየጠናችሁ ንስሐ ገብታችሁ በጎ ስራ እየሰራችሁ እንዳገኛችሁ ነው አለ። እንግዲህ በየትኛው ዘመን በየትኛው ክፍለ ጊዜ እንደምመጣ እንደሚሆን አናቅም። እሱ ግን ባላችሁ ዘመን በተሰጣችሁ ዘመንና ዕድሜ ሁሉ እንዲህ ተዘጋጅታችሁ እንዲህ በጎ ስራ እየሰራችሁ እንዳገኛችሁ አደራ ልጆቼ ብሎ የተስፋ ቃል ሰጥቶናል። ዛሬ በ40ው ቀን፣ አዎ በ50ኛውም ቀን መንፈስ ቅዱስን እሰድላችኋለሁ ባለ ጊዜ ይህ የተስፋ ቃል ያለታም ትልቅ ታምራት እንደታየና እንደተሰጠ በይፋ በጰራቅሊጦስ እናየዋለን። ነገር ግን የዛሬው ቀን በአንደኛው ትውልድ በሁለተኛው ከኛ ዘመን ትውልድም ሊሆን ይችላል። በሶስተኛ አራተኛ ትውልድም ከዛም በላይ ሊሆን ይችላል። እኔና እናንተ ግን እስካለን ድረስ እሱን ንስሐ እያሰብን ኃጢአታችንን እየተናገርን ዛሬ በድለን ከሆነ ነገ ንስሐ እየገባን ዳግም ነገም ደግሞ በንስሐ በድቀተ ሥጋ ቢያገኘን ንስሐ እየገባን እንድንቆይ አዟል። እንዲህ እየሆናችሁ እንዲህ እየሰራችሁ እንዲህ እያደረጋችሁ ከቆያችሁ እኔ እመጣለሁ፣ በፍጹም አልቀርም፣ መጥቼ ወስዳችኋለሁ ብሎ ይህንን ቃል ተስፋ ሰጥቶናል እግዚአብሔር። ስለዚህ እንዳትረሱ ንስሐ መግባትን፣ በጎ ስራ መስራትን፣ ጾምን፣ ምጽዋትን፣ እምነትን አጠንክረን መያዝ ይገባናል። ይሄ ነው ደጅ መጥናት ማለት። ራስን ማንነትን በመግለጽ በማስታወቅ ሳይሆን የውስጥን ማንነት ለእግዚአብሔር በመንገርና በማሳየት እንዲህ እየሆናችሁ ቆዩ። ዛሬ በንስሐ ብትወድቁ ነገ ደግሞ ንስሐ ገብታችሁ በጎ ስራ እየሰራችሁ በጾምና በጸሎት ቆዩ እስከ ዕለተ ሞታችን ድረስ ማለት ነው። እስከ ተጠራን ቀንና ዕለት ድረስ እሱን እያስታወሳችሁ ቆዩ ነው ያለውና ይሄ ትልቅ የተስፋ ቃል ነው የተሰጠንና ይሄንን አምነን ሁላችንም ነገ እንጠራለን። ዛሬ ሊሆን ይችላል። እኛ ግን ተዘጋጅተን መቆየት እንዳለብን በዛን ሰዓት እንዳናፍር፣ ነግሬያችሁ ነበረ ሰምታችሁ ነበረ ብሎ እንዳይወቅሰን እንዳንከሰስ ይሄ የእግዚአብሔር ቃል ምስክር እንዳይሆንብን ተነግሮናል። እንድንዘጋጅ ሁሌ ዝግጅት እንዲኖረን የተስፋ ቃል የተሰጠበት ያገኘንበት ቃል ስለሆነ ይሄንን አዎ 40 ዕለት ምክንያት በማድረግ የደብራችን ሰንበት ትምህርት ቤትም አክብሯል። በምክንያቱ እኛም መተን እንድናከብር መዘምራንም ዘማሪያኖችም መምህራኖችም ሁሉ እንዲጋበዙ ሰንበት ትምህርት ቤቱ ትልቅ ጥረት አድርጓል። በእውነቱ ልጆችን ኮትኩቶ በማሳደግ በማስተማር ስርዓትን በማስያዝ ከእግዚአብሔር ጋር ከአምላክ ጋር በማስተዋወቅ የእግዚአብሔርን ሕጎቹን ትእዛዞቹን ጠብቆ እንዲያድጉ ልጆች ለእናት ለአባታቸው እንዲታዘዙ ለፈጣሪ እንዲገዙ ይህን የመሰለ ክህሎት የደብሮ ሰንበት ትምህርት ቤት በተለያየ 3 4 5 ክፍል ከፍሎ በሰፊ በእውነቱ ወጣቱን ሕፃናቶቻችንን እየታደጉ ነው። 60 ዓመት ማለት ቀላል አይደለም። የኛ እድሜ ማለት ነው። የኔ እድሜ ማለት ነው።
እንግዲህ ቀላል አይደለም። ስንቶቹ በዚሁ ሰንበት ትምህርት ቤት ተኮትኩቶ አድገው ሊቃነ ጳጳሳት፣ ካህናት፣ መነኮሳት፣ ሌሎችም ደግሞ ፕሮፌሰር፣ ዶክተር ከዛም በላይ የሆኑ በውጭ ዓለምም የሚኖሩ ብዙ ልጆቻችን አሉ። የሰንበት ትምህርት ቤት ፍሬዎች ማለት ነው። ስለዚህ በሰንበት ትምህርት ቤት ተኮትኩቶ እያደገና እንደዚሁ በቤት ውስጥ በሰፈሩ እያደገ እኩል አይደለም። ወንጌል የተማረና ወንጌል ያልተማረ በሰፈር ዝም ብሎ ክርስቲያን ነኝ ብሎ ያደገ ሰው እኩል አይደለም። አዎ አሁን ብዙ መናገር ባይቻልም እናንተ አሁን የተሞላችሁ ናቸው። እንደ ቅዱስ ጴጥሮስ አዎ ንስሐ ከገባ በኋላ ከተጸጸተ በኋላ አምላኩን ፈጣሪውን ካወቀ በኋላ በመንፈስ ቅዱስ እንደተሞላ ሁሉ ሁላችሁም በመንፈስ ቅዱስ በክርስትና ሕይወት የተሞላችሁ ናችሁና ደስ ይበላችሁ። በትንሽ ነገር አትወድቁ። አዎ በትንሽ ነገርም አትደነግጡ። ሞትም ብመጣ ስደትም ብመጣ ማንኛውም ነገር ብመጣ የወንጌል ፍሬዎች ናችሁና አትደነግጡም፣ አንደነግጥም። እግዚአብሔር በፈቀደ ጊዜ እግዚአብሔር በፈለገ ጊዜ እሱ የራሱን ስራ ይሰራልና ክርስትና ለዚህ ሁሉ ያጠነክራል። በቃ ብንኖርም ለሱ ነው፣ ብንጠራም ወደ እሱ ነው። ይሄንን ያስባልና በትንሹም በትልቁም ክርስቲያን አይደነግጥም። ቢያገኝም ብዙ አይደሰትም፣ ቢያጣም ብዙ አያዝንም። ስጦታውም ደስታውም ከሱ የሚመጣ ስለሆነ ስለተሰጠን ጊዜ ሰዓት እግዚአብሔር አምላካችን የተመሰገነ ይሁን። የነገ ሰው ይበለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድርም ትሁን። የዕለት እንጀራችንንም ስጠን ዛሬ፣ በደላችንንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም ሁሉ አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር ምስጋናህም ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ጌታ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደውም ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንንም አስተስሪ ለዘላለሙ አሜን። ንስሐን የምትቀበል የሰውን በደል የሰውን ኃጢአት ሁሉ ይቅር የምትል ጌታዬ ኢየሱስ ክርስቶስ ሆይ የኔንም የወገኖችንም የሕዝብን በደል ኃጢአት ይቅር በልልን። የማይሰራ ኃጢአት እግዚአብሔር ይፍታ። በሰላምና በጤና ወደየመጣችሁበትና ወደየባታችሁ ያግባችሁ።
አዕይንተ